بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين سيدنا ونبينا وحبيبنا وشفيعنا وقرة أعيننا محمد عليه أفضل الصلاة وأزكى التسليم وعلى آله وصحبه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. مستمعينا الكرام، هذه سلسلة محاضرة من تزكية النفوس። ስለ ተዝኪየት ንፉስ ነፍሳችን ንጹህ ማድረግ፣ ከአላህ ጋር ያለን ግንኙነት በጣም ማሳመር፣ የሚፈለገው ደረጃ ለመድረስ የሚደረግ የተዝኪየት ንፉስ ፕሮግራማችን ነው። ባለፉት ፕሮግራሞች ኢንሻአላህ ያው ተዝኪየት ንፉስ ምን እንደሆነ፣ ከዛ ቀጥሎ የመጀመሪያውን ኢኽላስ አይተናል። አሁን ዛሬ ፕሮግራማችን ስለ ንያ ነው። አሁን ንያ أصل الخير ነው ብሏል። የነገሮች ሁሉ አስሉ ኸይር ነው። ማንኛውንም ስራ ከፍ የሚያደርገው ንያ ነው፣ ዝቅ የሚያደርገውም ንያ ነው ማለት ነው። ሰውየው ንያው ከተስተካከለ ከአላህ ፍቱሓት ይመጣለታል፣ ይከፈትለታል ማለት ነው። አንዳንድ ጊዜ ንያ ያስቸግረናል፣ አንዳንድ ጊዜ ደግሞ ይገራልናል ማለት ነው። ብዙ ጊዜ በእያንዳንዱ ስራችን ላይ ንያ የማስገባት ባህል ካለን ለብዙ ኸይር አላህ ሱብሓነሁ ወተዓላ ገጥሞናል ማለት ነው። ቀልባችን ሁሌ ወደ ኸይር ተዘንብሏል ማለት ነው። ومال قلبه إلى الدنيا غلبت عليه። ያው በተደጋጋሚ እንደምናነሳው ዋና ተዝኪየተ ንፉስ ነፍሳችን የሚጸዳው ለአላህ ያለን ፍቅር ከፍተኛ ሲሆን፣ ይህ ሑብ ጃኒብ በጣም የተረሳ ጃኒብ። ኢብኑል ቀይም አልጀውዚ ምን ይላሉ? አንድ ሙእሚን የሚመሰለው እንደ አንድ ወፍ ነው ይላሉ። አንገቱ የወፏ አንገት እንደ ሑብ ሲሆን ክንፍ ቀኝና ግራ ክንፏ እንደ ረጃና ኸውፍ ነው ይላሉ። ብዙ ጊዜ ስለ ኸውፍም ስለ ረጃም አንዳንድ ይነሳል። ስለ ኸውፍ በጣም ይነሳል፣ ስለ ረጃ ግን አይነሳም። እቺ ኡመት በጣም የምትቃረበው አላህ ሱብሓነሁ ወተዓላ በዋለላት ውለታ ነው ይላሉ። ከኸውፉ በላይ ሰሓቦቹን በጣም ያሰከራቸው የአላህ ውዴታና ረጃኡ ነው። ከረሱል ጋር ጀነት ጋር አብሮ መኖሩ ያሳሰባቸው ከጀነትም በላይ ማለት ነው። ጀሀነም መግባት እኮ በጣም የሚያሳዝነው ጀነትን ማጣት ነው ከጀሀነም መግባት በላይ የሚያሳዝነው። ስለዚህ ይሄ የረጃ part ኣችን የሑብ part ኣችን ጠፍቷል። ኡመቱ ወደዛ መመለስ አለበት ይላሉ ብዙ ጊዜ ዑለሞች። ስለዚህ ይሄ ብዙ ጊዜ የአላህ መሐባ ያለው ሰው፣ የአላህን መገናኘት ረጃ ያለው ሰው፣ አኸራ የሚወድ ሰው ንያ ይገራለታል። በእያንዳንዱ ስራው ላይ አላህን ማስታወስ መነየት ይገራለታል፣ ተይሲር ይሆንለታል ማለት ነው። ያለበዛ የኔ ቢጤው ደግሞ እነኚህ ነገሮች የሌሉት ከሆነ حب الله፣ حب الرسول፣ حب الآخرة፣ አላህ ዋዕድ ያደረገላቸው ነገሮች ወደዛ እነዛ ሸውቅ ከሌለ ሰው እኮ በጣም ሁሌ dream የሚያደርገው life አለ። ዱንያ ላይ እንደዚህ አይነት ቤት ገዝቼ፣ እንደዚህ አይነት ፎቅ አድርጌ ሁሉ ነገር ስለሚያስበው ያ ነገር ገር ነው። እኔ አኸራን ህንፃ ማሰብ ከሆነ ሁሌ ንያ ይገራልኛል ማለት ነው። ንያዬ ወደ ዱንያ አይሄድም ማለት ነው። እና እንደዚህ አይነት ሰው حب الله حب الرسول የለው ሰው ለፈራኢድ እንኳን ንያ ይከብደዋል። ለፈራኢድ አሁን ፈርድ ጾም ላይ ንያ ይከብደናል። ፈርድ ሰላት ላይ ንያ ይከብደናል። بجهد جهد ይላሉ። ስለዚህ እያንዳንዱ ስራ ያው በንያ ነው። ሰይድና ዑመር በዘገቡት عن عمر የትልቁ ثلث العلم የሚባል ሐዲስ ነው። ትልቅ ሐዲስ ነው። ሰይድና ዑመር ነው የዘገቡት። ረሱሉላህ ሰለላሁ ዐለይሂ ወሰለም አሉ፣ إنما الأعمال بالنيات وإنما لكل امرئ ما نوى። እያንዳንዱ ሰው የንየቱን ያገኛል። በአንዲት ስራ ላይ እኔ ትንሽ እነይትበታለሁ፣ አንዱ በጣም ብዙ ነገር ይነይትበታል፣ አንዱ ትልቅ ነገር ይነይትበታል፣ አንዱ ጭራሽ አይነይትበትም። The same ስራ ነው የሰራነው፣ ግን በንያ በጣም ከፍና ዝቅ ይላል። وإنما لكل امرئ ما نوى፣ እያንዳንዱ ሰው የነየተውን ያገኛል። ማንኛውም ስራ ደግሞ በንያ ነው የሚፈጸመው። እዛ ዱንያ ላይ ሴት ዱንያ ምናምን ከሆነ ንያ ያገኛል እሱን። አኸራ አላህን ሂጅራ ከሆነ ደግሞ እሱን ያገኛል። إنما الأعمال بالنيات ማለት يعني أن صلاح الأعمال الموافقة للسنة بصلاح النية። ያው ንያ አለበት ተብሎ ደግሞ ማዕሲያው ወደ ጣዓ በፍጹም አይቀየርም። ማዕሲያ ሁሌ ማዕሲያ ንያ ቢኖር አንዳንድ እነዚህ አጭበርባሪዎች አሉ። እኔ የፈለግኩበት እንዲህ ነው እና ማዕሲያ ይሰራል። ይሄ የለም ማለት ነው። ስለዚህ ይሄ إنما الأعمال ማለት إنما قبول الأعمال ነው ይላሉ። إنما قبول الأعمال الموافقة للسنة።
በሱና የተደነገገ በጥሩነቱ ጥሩ ስራ፣ ማንኛውም ጥሩ ስራ ሲሰራ ንያ ሊገባበት ይገባል ማለት ነው። وإنما لكل امرئ ما نوى፣ የነየተውን ያገኛል ሲባል የነየተውን ሰዋብ ያገኛል። ብዙ ከነየተበት፣ ጥሩ ከነየተበት፣ ትልቅ ነገር ከነየተበት ማለት ነው። በትንሽ ነገር ብዙ ነገር መነየት ይቻላል ማለት ነው። والنية الصالحة لا تغير المعاصي عن مواضعها፣ ያው ተነይቶባታል ተብሎ ማዕሲያን ከቦታው ሊያንቀሳቀስ አይቻልም ማለት ነው። ምሳሌ ረሱል ሰለም ስላመጡ ማለት ነው። ሰውየው ሂጅራን ሄደው ግን አላህና ረሱልን አልፈለገበትም፣ ሴት ፈልገው ነው ሄደው ያን ያገኛል ማለት ነው። እዚህ ጋር ብዙ ጊዜ ያው ዑለሞች በዝርዝር የሚያስቀምጡት አቅሳሞች አሉ። በሶስት ይከፍሉታል። ጣዓ፣ ሙባህ፣ ማዕሲያ ይባላል። ጣዓ ማለት የታዘዘ ነው። ሰላት ጣዓ ነው፣ ዘካ ጣዓ ነው፣ ጾም ጣዓ ነው፣ ቅያሙ ሌይል ጣዓ ነው። ብዙ ጣዓቶች፣ بر الوالدين ጣዓ ነው። እነኚህ ነገሮች ለወላጆች መልካም መዋል፣ ለጎረቤት መልካም መዋል፣ እነኚህ ነገሮች በሙሉ የታዘዝናቸው ነገሮች ናቸው። ንያ ያስፈልጋቸዋል። በንያ በጣም مرتبطة بالنية ጣዓ ማለት ነው። في أصل صحتها ንያ ካልገባባቸው ጥቅም የላቸውም ማለት ነው። ንያ ካለበት ግን አንደኛ ዋጅብ ከሆነ፣ ፈራኢድ ከሆነ ፈራኢዳችንን ተወጥተናል፣ አጅር አግኝተናል። ንያችንን ባከፈለው ባበዛነው ቁጥር ደግሞ አጅራችን በጣም ሙዳዓፋ ይሆናል ማለት ነው። ይቺው ራሷ ጣዓ ማዕሲያ ከተነየተባት፣ ማነው ሪያ ከተነየተባት ወደ ማዕሲያ ትቀየራለች። አላህ ይጠብቀን። ጣዓዋ ራሷ ማለት ነው። ሙባህ የተባለው ነገር ደግሞ ፍቁድ ነገር ነው። መብላት ሊሆን ይችላል፣ መጠጣት፣ መተኛት፣ ዋጅብ ያልሆኑ ጣዓ ያልሆኑ ነገሮች አሉ። እነኚህ ምን ይላሉ ዑለሞች? تنقلب إلى الطاعة بالنية፣ በንያ ወደ ዒባዳ ይቀየራል። አንዳንድ ሰው ምግብ ሲበላ አላህ አዞኛል كلوا واشربوا ብሏል፣ የአላህ ትእዛዝ እየፈጸምኩ ነው፣ አጅር ያገኛል። ليتقوى بعبادة الله፣ ዒባዳ ለማድረግ እንዳይደክም ግዴታውን ለመወጣት ሙሂማውን ለመወጣት ይነይትበታል፣ ዒባዳ ይሆንለታል። ጠዋት ተነስቶ ሰውየው ቢሮ ሲገባ ሰርቼ ስራዬን ቤተሰቦቼ የሰው እጅ እንዳያዩ እነሱን ከፈፍ ለማድረግ ብሎ ነይቶ ሲሰራበት ቢሮ መዋሉ ዒባዳ ይሆናል። እያንዳንዱ normal የምንባላቸው ሙባህ የሆኑ ነገሮች፣ ፍቁድ ነገሮች፣ ለምሳሌ ጎረቤት ዚያራ ሊሆን ይችላል፣ ሙስሊም ሊሆን ይችላል፣ ሙስሊም ላይሆን ይችላል። ንያ ትከትበታለህ፣ በንያ ታገዝፈዋለህ። ይህን ሙስሊም ያልሆነ ጎረቤቴ ደጋግሜ ስዘይረው እስልምናን ይወዳል፣ ጨመረ ማለት ነው። ንያ አጅርህም ጨመረ ማለት ነው። አንተ ብዙ ነገር ነው ስለሱ ያሰብከው፣ ለእሱ ሂዳያ እየተመኘ መጣ። ሂዳያ ተመኘ ማለት አንተ የነብይ ስራ እየሰራ ነው ማለት ነው። ነቢያቶች ለእያንዳንዱ ሰው ሂዳያ ይመኙ ነበር። ደረጃ ወደዛ እያደገ ይመጣል። Normal ዋ ስራ እያደገች በዒባዳ መጨረሻ አስልን ዒባዳ ያልሆነ ሙባህ የሆነ መተኛት ሙባህ ነው። ግን ስትተኛ አሁን ተንሼ በጊዜ ተኝቼ በጊዜ ተንሼ ዒባዳ አደርጋለሁ። በጊዜ ከተኛው እንቅልፌን በጊዜ ጨርሳለሁ። ስለዚህ ዒባዳውን በደንብ እያጣጣምኩት ያለ እንቅልፍ ስሜት enjoy እያደረኩ እንቅልፍ ምን ይባላል? ያኔ ዒባዳ ተብሎ ይጻፍልሃል ማለት ነው። ወደ ጣዓ ይቀየራል ማለት ነው። وأما المباحات فما شيء منها إلا ويحتمل نية፣ ንያ ይፈልጋል አሉ። أو نيات፣ ሱብሓነላህ፣ ወይ ንያ ወይ ብዙ ንያዎች ማለት ነው። يصير بها من محاسن القربات وينال بها معالي الدرجات። Normal የሆኑ የተፈቀዱ ነገሮች እዛ ቦታ ላይ ብቻ ሀሳባችን ንያችን በመክተት ወደ ከፍተኛ የአላህ መቃረቢያ ደረጃ ያቀርቡናል ማለት ነው። ማዕሲያ ያው ሁሌም ማዕሲያ ነው ማለት ነው። ንያ ቢከተትበትም ወደ ጣዓ አይከተትም። ስለዚህ በሶስት ነው የተከፈሉት፣ ጣዓ፣ ሙባሓት፣ ማዓሲ። ጣዓ ንያ ካለው በጣም አጅር ግዴታችንም ተወጥተናል፣ አጅራችንም በጣም ይጨምራል ይለናል፣ ሙዳዓፍ ይሆናል። ንያ ደግሞ ከተበላሸ ሪያ ከገባበት እሱ ሊበላሽ ይችላል ማለት ነው። ጣዓ ነው፣ ሰላት ነው፣ ሪያ ካለው ግን ተዋጣ ነው ማለት ነው። ጂሃድ ነው፣ ሪያ ካየ ግን የመጀመሪያ ሰዓት የሚቀጣጠልበት እሱ ነው ማለት ነው። في سبيل الله የሞተ ሰው ንያ ስለሌለው ማለት ነው። ከጂሃድ በላይ ትልቅ ዒባዳ የለም። በዛ ትልቅ ዒባዳ ግን እሳት ሊገባበት ይችላል በንያ ሰበብ ማለት ነው። Normal ነገር ደግሞ ሙባህ የሆነ ነገር ንያ ካላስገባንበት ሙባህ ነው፣ በቃ በላ ጠጣ አለቀ ማለት ነው። ንያ ካስገባህበት ግን ዒባዳ ይቀየራል ማለት ነው። المعاصي هي المعاصي፣ ወላ ነየትክበት ወላ ነየትክበት ያው መዓሲ መዓሲ ነው ማለት ነው። የንያ ፈድል አለው። وعن عمر بن الخطاب رضي الله عنه أنه قال: أفضل الأعمال أداء ما افترض الله تعالى، والورع عما حرم الله، وصدق النية فيما عند الله تعالى.
وقال بعض السلف: رب عمل صغير تعظمه النية ورب عمل كبير تصغره النية። ሰይድና ዑመር በዘገቡት ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ብለዋል? ከስራ ሁሉ ትልቁ ስራ አላህ ግዴታ ያደረገበት ነገር መወጣት ነው። ባሪያው ከአላህ ጋር የሚያቀርበው ከምንም ነገር በላይ ፈራኢድ ነው። ፈራኢድ ሳይሰራ አንዳንድ ሰው ሌሊት ይሰግዳል፣ ይዘክራል፣ ዒባዳ ያደርጋል፣ ፈጅር ሲደርስ ይተኛል። ኪሳራ ነው። መጀመሪያ ከፈራኢድ ነው የሚጀምረው። ቅድሚያ የሚሰጠው ፈራኢድ ነው። ፈጅሩን secure ሲያደርግ ነው ከዛ በኋላ ለሌሎች የሚወስደው። ስለዚህ ረሱል ሰለም አሉ፣ ከስራ ሁሉ ትልቅ አላህ ግዴታ ያደረገበት መስራት ነው አሉ። ወራዕ ደግሞ ማለት ሌላው ደግሞ ሁለተኛው ወራዕ عما حرم الله፣ አላህ ከከለከለው ነገር መጠንቀቅ ማለት ነው። ወራዕ የሚለው ቃል እዚህ ጋር አረብኛው ትልቅ ዝም ብሎ መጠንቀቅ ማለት አይደለም። ወራዕ የሚለው ገና ለገና ይሄ ነገር ሐራም ይኖርበታል። ሰይድና አቡበከር አንድ ጊዜ የሆነ ሰው ምግብ አበላቸውና ነገራቸው፣ ይህ ገንዘብ እኮ በእንትን ያገኘሁት አላቸው። ድሮ በጃሂልያ ጥንቆላ ሰርቼ ወራዕ ስላላቸው አስታወኩት። በጣም ተጨናንቀው ማለት ነው። እና ሩሄ እንኳን ከእሱ ጋር ብትወጣ አስታወከው ነበር አሉ። ወራዕ ማለት በጣም ጥንቃቄ ማድረግ ሐራም ነገር ለማለት ነው። አንዳንድ ሰው አማና ገንዘብ ያስቀምጥበታል፣ ችግር የለውም እተካዋለሁ፣ ያወጣዋል፣ ይሰራበታል። ይህንትን ገንዘብ ልጆች ያወጣዋል። ላ፣ ወራዕ ማለት ያንን ገንዘብ እንደ ኺንዚር ስጋ መቁጠር ማለት ነው። ይሄ ትልቁ የዒባዳ ሁለተኛ ደረጃ ነው። ሶስተኛ وصدق النية فيما عند الله፣ አላህ ጋር ባለው ነገር ላይ ንያ ማድረግ ማለት ነው። እውነት ማለት ማለት ነው። አላህ ጋር ያለው ነገር በጣም ብዙ ነው። አላህ ጋር ያለው በጣም ብዙ ኸይር ነው። አላህ ሁሌ ኸይር ያደርግልኛል ብሎ መነየት ማለት ነው። አንዳንድ ሰው ሱእ ንያ ይኖረዋል። ከቤት ራሱ ወጣ negative ነገር ነይቶ ይወጣል። ኸይር ነው። اللهم إني أسألك خير ما بعدها وأعوذ بك من شر هذا وشر ما بعدها። ከመጀመሪያ ጀምሮ አላህ ዘንድ ባለው ነገር ላይ وعلى نيتكم ترزقون፣ በንያችሁ ትረዘቃላችሁ። ስለዚህ አላህ ላይ ሁሌ ኸይር መነየት ይሄ ትልቅ أفضل الأعمال ውስጥ ይገባል አሉ። بعض السلف ምን አሉ? رب عمل صغير تعظمه النية፣ ትንሽ ስራ በንያ የተነሳ ተራራ ይሆናል። በጣም ትልቅ ስራ በንያ የተነሳ ይወርዳል። ትንሽ ስራ ማለት ነው። ጃደላህ አልቁርአኒን ሰው፣ ጃደላህ አልቁርአኒ ከ2 ሚሊዮን በላይ ያሰለመ ሰው ነው። እና ሱቃቸው ሲመጣ ከረሜላ የሚሰጡት ሰው ይነይቱበት ነበር። ይህ ልጅ ይሁዲ ነበር። ምን ብሎ ያቀርባሉ? በቃ ጓደኛ አደረጋቸው። እሳቸው የሚነይቱት ትልቅ ነው። የዛ የ2 ሚሊዮን ሰው አጀር ነው ያላቸው። እና መጥቶ በቃ ጓደኛቸው ነፃ ልጅ ነው፣ መጥቶ ያማክራቸዋል። እንደዚህ ቁርአን ያወጡና ይከፍቱና ሐል ይሰጡታል። እሱ ለትምህርት በሄደበት እሳቸው ሞቱ። ሲመጣ በጣም አዘነ። ሙስሊም አይደለም፣ በቃ ቱርክ ውስጥ ነው፣ እሱ ጀርመን ሄዶ ነው። ሲመጣ ግን አንድ መጽሐፍ ተውላ ሰጡት፣ ቁርአን ሰጡት። አረበኛ ምን ያክል እና ችግር ሲፈጥረው እዛ ተምሮ እንደ የአልጄሪያ ተማሪ ነው አለ ከፈትኩ ነውና ይሄን አንብብልኝ ስለው ቁርአን እኮ ነው አለኝ እና አነብብልኝ ያ አያ ለእኔ መፍትሄ ነበር ለዛ ጊዜ ችግር ያለ። وهكذا أسلم وأسلم الناس كثير። ሳይንቲስት ሆነ በቁርአን ላይ፣ ቁርአንና ሳይንስ ብዙ ስራ ሰራ እና ትንሽ ስራ ነው። ሰውየው በከረሜላ ነው ያመጡት፣ ግን ብዙ ነገር ነበር በሱ ላይ የሚያስቡት። በዛ ሁሉ አጅር ያገኛሉ። እና ትንሽም ስራ አትናቁ ያሉት ረሱል ሰለም ለዚህ ነው ማለት ነው። አንዳንዴ ደግሞ ሰው በጣም ትልቅ ስራ ይሰራል፣ የዳዕዋ ስራ ይሰራል፣ እንደ ተራ ያየዋል። ዳዕዋ የነቢያት ስራ እንደ ቀላል ያየዋል፣ ይወርዳል አጅሩ ማለት ነው። ትንሿ ከመንገድ ላይ አዛ ሲያወጣ ይህን አዛ በማንሳት ሰው እንዳይጎዳ ብሎ ይለያል። አላህ ወንጀሉ ይምረዋል፣ ጀነት ያስገባዋል። በጣም ሰው ቀላል ብሎ የሚቆጥራቸውን ስራዎች እዛ ላይ ብቻ እሱ ረሱል ሰለም አንድ ሰው መንገድ ላይ ሲሄድ ዛፍ አየ እና ነየተ። ምን አለ? ይህ ዛፍ ሙስሊሞችን አዛ ያደርጋል። መዲና ላይ ቆረጠው ሄዶ አላህ ወንጀሉ ማር ጀነት አስገባው። ንያው ነው ሰው ዝም ብሎ አይደለም የሚቆርጠው ማለት ነው። ስለዚህ በእያንዳንዱ ስራችን ላይ ተዓለሙ ንያ አሉ ያህያ ፈኢነሃ አብለጉ ልዐመል፣ ከስራ ሁሉ ትልቁ ንያ ስለሆነ ቁጭ ብላችሁ ንያ ተማሩ፣ እንደ ዕልም ተማሩ ይላሉ። ያው ብዙ ጊዜ ንያ ማለት ተለፍዙ መናገሩ ነወቱ ምናምን ነወቱ ምናምን ማለቱ አይደለም ያሉ። ከዛ በላይ ግን እያንዳንዱ ዝም ስል መነየት አለብን። በቃ እንዳይደክመኝ፣ ማላያኒ እንዳላወራ፣ ወንድሞቼን ያላስፈላጊ ንግግር ተናግሬ አዛ እንዳላደርጋቸው፣ ይሄ ሁሉ ነገር ከነየትኩኝ ብዙ ዝምታ የራሱ አጅር አለው። ንግግሬ ማስቤ ነይቼ ይሄ ነገር ኢንሻአላህ ልቡ ላይ ጥሩ ነገር ሊጥልለት ይችላል፣ በዛች ቃል ጀነት ያስገባል ማለት ነው። እንደ ቀልድ ይናገራል አንድ ሰው።
ወደ ሰማይ ሰማያት ያቺ ቃል ትሄዳለች ይላሉ። ስለዚህ እያንዳንዱ ነገራችን ላይ፣ ሙባሓችን ላይም፣ በተለይ በተለምዶ የምናደርጋቸው ከስባችን ላይ፣ መንገዳችን ላይ፣ እያንዳንዱ እንቅስቃሴያችን። ለዚህ ነው 24 ሰዓት ሙሉ ሙእሚን ኢባዳ ላይ ነው የሚባለው ማለት ነው። በንያ ሰበብ ምንከስረው ነገር የለም። እድሜያችን በሙሉ በዒባዳ እንዳለፈ ነው የሚቆጠርልን ማለት ነው። ንያን መማር ይኖርብናል። ሌሎች እንደምንማር ዑለሞችም ጋር ቀርበን። ፈጀዛኩሙላሁ ኸይር። የዛሬ ፕሮግራማችንን የንያ ፕሮግራማችንን በዚህ እናበቃለን። በሚቀጥለው በሌላ ርዕስ፣ በተዝኪያ ርዕስ፣ ነፍሳችን በሚያጠሩልን ርዕስ እንቀጥላለን። ፈጀዛኩሙላሁ ኸይር። ሱብሓነከ አላሁመ ወቢሐምዲከ ወነሽሀዱ አን ላ ኢላሃ ኢላ አንተ ነስተግፊሩከ ወነቱቡ ኢለይክ።